بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله الأمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته። የተከበራችሁ የአፍሪካ ቲቪ ተመልካቾቻችን እንደምን አላችሁልን? እንደምን ውላችሁ አደራችሁ? ረመዳን ከእናንተ ጋር እንዴት ነው? ረመዳን እንግዲህ ኢንሻአላህ ወደ ማለቂያው እየሄደ ነው። ኢንሻአላህ ሪሳለቱና ፊ ረመዳን የረመዳን የተሰኘው ፕሮግራማችን በአላህ ፍቃድ እንደቀጠለ ነው። ዛሬም 24ኛ ቀናችን ላይ መልእክታችንን ወይም ደብዳቤያችንን ይዘን ቀርበናል በአላህ ፍቃድ። ዛሬም ከኔ ጋር አብሮኝ ኡስታዝ አብዱልለጢፍ አብሮኝ ይገኛል ኢንሻአላህ። ኡስታዝ እንኳን ደህና መጣ።
እንኳን በሰላም ቆያችሁ።
ጀዛከላህ ኸይረን ባረከላህ ፊክ። ኢንሻአላህ እንግዲህ ዛሬ ሪሳላ አለን፣ መልእክት አለን። ዛሬ በ24ኛው በአላህ ፍቃድ ረመዳን 24ኛው ቀን ላይ የምናስተላልፈው መልእክት አለን። ቱቡ ኢለላሂ፣ ወደ አላህ ተጸጸቱ፣ ወደ አላህ ተመለሱ የሚል ሪሳላ ነው ያለን ኢንሻአላህ። እንግዲህ ተውባ መቼም ትልቁ ወይም አላህ Subhanahu Wa Ta'ala ከባሮች የሚፈልገው ትልቁ ነጥብ ነው። እስኪ ዛሬ ሪሳላችንን ለተመልካቾቻችን ኢንሻአላህ ስለ ተውበት እናስታውሳቸው። መቼም ማስታወሻ ነው ደብዳቤያችን ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد። እንዳልከው ረመዳን 24ኛ ላይ ነው ያለነው። ረመዳን شهر تكفر فيه السيئات፣ ኃጢአቶች ወይም ስህተቶች የሚታረሙበት ወይም የሚታብሱበት ወር ነው የረመዳን ወር ማለት ነው። አላህ ስብሓነሁ ወተዓላ ብዙ ይቅር የሚላቸው ሰዎች አሉ። እንደ ሙእሚን ደግሞ ይሄንን ፉርሳ ይሄንን chance ካገኘ የግድ እጠቀምበታለሁ የሚል ጉጉት እንዳለው የሚታወቅ ነው። ስለዚህ የዛሬው ሪሳላችን ቱቡ ኢለላህ የሚል ነው። ይህ ሪሳላ በመጀመሪያ እኔ ከራሴ ነው የምጀምረው። ወደ አላህ ስብሓነሁ ወተዓላ መመለስ የሁላችንም ግዴታ ስለሆነ ማለት ነው። ረመዳን መጨረሻ ላይ ነው ያለነው። በዚህ በረመዳን መጨረሻ ላይ ደግሞ ብዙ ሰዎች በረመዳን ማለቅና ወደ መጨረሻው በመሄዱ ሊያዝኑ ይችላሉ። ሰዎች በነዚህ በተቀሩት ቀናቶች ውስጥ የሚሰሩት ዒባዳ ከባድ አጅር እንዳለው ነው በፊት የተነጋገርነው። ከነዚህ ዒባዳዎች ደግሞ በጣም ከባዱ ኢስቲግፋር ነው። ምክንያቱም የሰው ልጅ ኃጢአተኛ ነው፣ ጥፋት ያጠፋል። ከጥፋተኞች ደግሞ በላጩ ወደ አላህ ስብሓነሁ ወተዓላ የሚመለስ መሆኑን ነብዩ ዓለይሂ ሰላቱ ወሰላም በሰሒህ በሆነ ሐዲሳቸው ውስጥ ተናግረዋል። ነብዩ ዓለይሂ ሰላቱ ወሰላም የበለጠ ደግሞ ያጠፋናቸውን ጥፋቶችን አላህ ስብሓነሁ ወተዓላ ይቅር እንድልን መጠየቅ ያለብን ጊዜ ይህ ጊዜ ነው። ምክንያቱም ራሳችን ፍላጎታችን ዝግጁ ሆኗል። አሁን ልባችን፣ አካላችን ሙሉ በሙሉ ዝግጁ በሆነበትና በጸዳበት ጊዜ ውስጥ ነው ያለነው። ብዙ ዒባዳዎችን አሳልፈናል። ብዙ የተለያዩ ተግባራዊ፣ ቃላዊ፣ ልባዊ የሆኑ ዒባዳዎችን ፈጽመናል። አልሐምዱሊላህ ረቢል ዓለሚን። ይህ ማለት ኢኽላስ ካለን ምንዳውን ከአላህ ፈልገን ተግብረን ከሆነ በትክክል ልባችን ጸድቷል ማለት ነው። በዚህ በጸዳ ልብ ደግሞ አንድ ሰው ያሳለፈውን ነገር ያ አላህ ማረኝ ብሎ ወደ አላህ እጁን ላክ ካደረገ አላህ ስብሓነሁ ወተዓላ ባዶ ወይም ዜሮ አድርጎ እንደማይመልሰው እርግጠኛ ነን። ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ነገር ነው። አንድ ባሪያ ወደ አላህ ስብሓነሁ ወተዓላ እጁን አንስቶ እርሱን ባዶ መመለስን አላህ ያፍራል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ በእነዚህ ጊዜያቶች ውስጥ ወደ አላህ መመለስ ትልቅ አጅር እንዳለው ከማየት አንጻር ነው ይህን ርዕስ የመረጥነው።
ኸይር ሐቂቃ በተለይም በእነዚህ ሰዓታቶች ኡስታዝ ያሳለፍናቸው 23 ቀናቶችን ስናስታውስ እንግዲህ አንዲት ሩህ 23 ቀን ያክል ጾም አሳልፋለች ማለት ነው። ይህን ያሳለፈችውን ጾም ደግሞ ወደ ተውበት የሚያቀርባት፣ ወደ ተቀዋ የሚያቀርባት፣ በሌላ ጊዜ መቶበትና አሁን ሰዓት ላይ መቶበት በጣም ይለያያል። ምናልባት ሰውየው ነፍስያይቱ ከብዙ መጥፎ ነገሮች ተጸጽታ ለዝግጅት እንደው ኸይሬት ነው ብላ የምትዘጋጅበት ሰዓት ነው እና እና ለተውበት እስኪ ኢንሻአላህ ሁላችንም ዝግጁ እንሁን። እስኪ ምናልባት አህምየቱ ተውባን እንመልከት። የተውባ አንገብጋቢነት፣ አስፈላጊነት፣ አሳሳቢነቱ።
ተውባ አስፈላጊ ነው። ምክንያቱም የሰው ልጅ ያጠፋል። ከጥፋቱ ደግሞ መታረሙ ግዴታ ነው። አላህ ስብሓነሁ ወተዓላ ግዴታ አድርጎታል። የተውባን አህምያ ከሚያሳዩ ነገራቶች አንዱ የሰው ልጅ ጥፋተኛ ሆኖ መገኘት ነው። ከጥፋት ደግሞ መታረም የግድ ነው የሚሆነው። ቅድም ባነሳነው ሐዲስ ኢማም አልሐኪም አቡ ዓብድላህ በሙስተድረካቸው ውስጥ ዘግበዋል። ይህን ሐዲስ ትርሚዚ ረሕመቱላሂ ተዓላ ዐለይህ በጃሚዓቸው ዘግበዋል። ከአነስ ብን ማሊክ ረዲየላሁ ዐንሁ፣ ሰሓቢዩ እሱ ይመስለኛል። አላ ኩል ሓል ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኩሉ ብኒ አደም ኸጣ፣ ማንኛውም የአደም ልጅ የሰው ልጅ ተሳሳች ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወኸይሩ ልኸጣኢነ ተዋቡን፣ ከሚሳሳቱት ደግሞ ከተሳሳቶቹ በላጩ ማን ነው? አተዋቡን፣ በላጮች እነዚያ ወደ አላህ ተመልሰው የአላህን ምህረት የሚጠይቁ ሰዎች ናቸው በላጮች ብሎ ማለት። ከዚህ ሐዲስ እንደምንወስደው የሰው ልጅ ተሳሳች ነው፣ ይሳሳታል። ከስህተት መታረም ደግሞ አምሩን አውጀበሁ ላሁ ዐዘ ወጀል ዐለ ናስ፣ አላህ በሰዎች ላይ ግዴታ ያደረገው ጉዳይ ነውና በዚህ በኩል ትልቅ እና አሳሳቢ እንደሆነ ማወቅ እንችላለን። በሌላ በኩል ደግሞ አላህ ያዘዘው ትዕዛዝ ነው። ያ አዩሃ አለዚነ አመኑ ቱቡ ኢለላህ፣ እናንተ ያመናችሁ ሰዎች ወደ አላህ ስብሓነሁ ወተዓላ ተመለሱ ይላል። ወከዛሊክ እንዲሁም ወቱቡ ኢለላሂ ጀሚዓን፣ ሁላችሁም ወደ አላህ ስብሓነሁ ወተዓላ ተመለሱ። አዩሃ ልሙእሚኑን ዘንዳ ነጃ እንድትወጡ ወደ አላህ ስብሓነሁ ወተዓላ ተመለሱ ይላል አላህ ስብሓነሁ ወተዓላ። ይህ እንግዲህ አላህ ስብሓነሁ ወተዓላ ትዕዛዝ መሆኑን ነው የሚያሳየው። ወከዛሊክ አንድ ሰው ከኃጢአት በላ ከወንጀል ተውበት የሚያደርግ ሰው ልክ ተውበት ምንድነው ወንጀል እንደሌለበት ሰው ነው ብለዋል ነብዩ ዓለይሂ ሰላቱ ወሰላም። የግድ ራስን ማጥራት አስፈላጊ ከሆነ በተውበት ነው ራስን ማጥራት የሚቻለውና ወደ አላህ ስብሓነሁ ወተዓላ መመለስ ትልቅ አህሚያ ያለው ነው።
ኡስታዝ፣ በተለይም የተውባ አስፈላጊነት፣ ተውባ የባለፉትን ቆሻሻዎች አጥርቶ ለሚመጡት ንጹህ ኸይር ኢንሻአላህ። በተለይም ሸይጣን እጅግ የሚያስቀይመው ይመስለኛል። ሸይጣን የሚባለው የባሮችን ተውበት አይወድም እና አንድ ባሪያ ወደ አላህ በሚመለስበት ጊዜ ሸይጣን እጅግ ይቀየም። አላህ Subhanahu Wa Ta'ala
ውስጥ የሚከሰው እሱ ነው። ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ነገር ነው። ረመዳን የሚያክል ጊዜ፣ ረመዳን የሚያክል ወር ተገኝቶ ፈድሉን እያወቀ ክብሩን እያወቀ ሳይማር ረመዳን ያመለጠው ሰው በእርግጥም የከሰረ ነው። አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም አሚን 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 ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም አሚን ማለት እንግዲህ ሁላችንም ዘንድ እንደሚታወቀው ትርጉም አለው። ምንድነው? አላሁመ ስተጅብ ዱዓአና ነው። አምላካችን ሆይ ጸሎታችንን ወይም ዱዓችንን ተቀበለን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደዚሁ ተነስተው አይደለም አሚን ያሉት፣ ተጠየቁ። እንደውም ጅብሪል መጣና ሶስት ዱዓዎችን አደረገ። በእነዚያ ዱዓዎች ላይ አሚን አልኩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከነዚያ ዱዓዎች አንዱ ምንድነው? ሩጊመ አንፉ እምሪኢን አድረከ ረመዳነ ወለም ዩግፈር ለህ፣ አንድ ሰው ይክሰር አሉ ነቢዩ አሉ ጅብሪል ዓለይሂ ሰላም። ወይም ደግሞ ባፍንጫው ወይም ባፍጢሙ ይደፋ፣ እድለ ቢሰኛ ይሁን ማለት ነው። ያ ሰው ማን ነው? አድረከ ረመዳን፣ ረመዳንን አግኝቶ ረመዳንን ደርሶበት ሳይማርለት ያለፈ ሰው ይክሰርህ ብለዋል። ይህንን ዱዓ ጅብሪል ዓለይሂ ሰላም ሲያደርጉ ነቢዩ ዓለይሂ ሰላቱ ወሰላም አሚን ሲሉ የሚሰማቸው አካል ደግሞ አላህ ስብሓነሁ ወተዓላ ነው። ጅብሪል ከመላኢካዎች ታላቁ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከፍጡራን በአጠቃላይ በላጭ ናቸው ዓለይሂ ሰላቱ ወሰላም። ዱዓቸውን የሚሰማው ሁለታቸውንም የመረጠው አካል አላህ ስብሓነሁ ወተዓላ ነው። አላህ ስብሓነሁ ወተዓላ የነሱን ዱዓ ደግሞ በትክክል ይቀበላል ያለምንም ጥርጥር ማለት ነው። ስለዚህ የከሰረ ሰው የመጨረሻ ከሳሪ የሚባል ሰው ማን ነው? الذي أدرك رمضان وفاته ولم يدرك ولم يغفر له። ረመዳንን አግኝቶ ረመዳን ደርሶበት ሳይማር ወደ አኺራ ረመዳኑ ያመለጠው ሰው በእርግጥ ብቸኛ ከሳሪ የምንለው አካል እሱ ነው። እና ከዚህም አንጻርና ከሌላም በኩል ስንመለከተው ረመዳን አላህ ስብሓነሁ ወተዓላ ወንጀሎችን የሚያብስበት ወር ነው ስንል ነው። ረመዳንን የጾመ ሰው አላህ ያለፈውን ወንጀል ያብስለታል እያለን ነው። መን ቃመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ረመዳንን ሌሊቱን የቆመ ሰው ያለፈው ወንጀል ይታበስለታል። ለይለተል ቀድርን ደርሶ ለይለተል ቀድርን የሰገደ ሰው በዛች ሌሊት የቆመ ሰው ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ተብሏል። ከዚህ ሁሉ የአላህ ትሩፋት በኋላ ሳይማርለት ያለፈ ሰው እርግጥም ብቸኛው ወይም የመጨረሻ ከሳሪ የሚባለው እሱ ነው ማለት የሚያጠራጥር ነገር የለም።
ጀዛከላህ ኸይረን ኡስታዝ። ለሐቂቃ መቼም ረመዳን እንግዲህ ሀዲያ ነው፣ ይሄ ስጦታ ነው። ከነዚህ ሀዲያዎች ውስጥ ረመዳን ውስጥ ያለው ለይለቱል ቀድር አለ። በጣም የሚገርመው ደግሞ እንደው ለይለቱል ቀድር አንድ ሰው ማግኘቱ እድል ነው። ይሄ ለብቻ ደግሞ የመግፊራ የአላህ ተውባ ወደ አላህ ተውባ የምናደርግበት ትልቁ የድሮ አሁን ይሄን ሐዲስ ቅድም የጠቀስከው ረመዳንን አግኝቶ አላህ ሳይምረው የወጣበት ሰው ባፍንጫው ይደፋ። ይሄ በጣም ከባድ ነው። ምክንያቱም ረመዳንን የሚያክል እድል የለም ማለት ነው ከዚህ ሐዲስ እንደምንረዳው። ስለዚህ በጣም አህምያ ነው። እውነትም ያጣ ሰው ይሄንን መክሰር ነው። አላህ Subhanahu Wa Ta'ala ይጠብቀን። ሁላችንም ተውባን አላህ ይረዝቀን ኢንሻአላህ። ኸይር ኡስታዝ፣ ምናልባት ተውባ ሐቂቀቱ ተውባ እውነተኛው ተውበት ልንል እንችላለን? ምን አይነትስ ሊሆን ይችላል እውነተኛ ተውባ?
ሐቂቀቱ ተውባ ማንኛውም ወደ ውስጥ ስንገባ ማንኛውም ነገር ልዩ የሆነ ፍቺ ሊሰጡን ይችላሉ። ብዙ ሰዎች ተውባ የሚለውን ቃል የአማርኛውን ቃል ብቻ ሳይሆን የአረበኛውንም ተውባ የምንለው በትክክል ይረዱታል፣ ያውቁታል። ወደ አላህ ስብሓነሁ ወተዓላ መመለስ እንደሆነ ማለት ነው። ነገር ግን በተግባር ላይ አብዛኞች ምናልባት ሐቂቃ የሆነውን ተውባ ላይ መለሱ ይችላሉ። ሐቂቀቱ ተውባ ማለትና ተውባ ማለት ምናልባት ሊለያይ ይችላል፣ በራሳችን አገላለጽ ማለት ነው። በቁርአን ውስጥ የመጣው ወደ ተውባ የሚያነሳሱን የቁርአን አንቀጾች እና ወደ ተውባ የሚያነሳሱን የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ሐቂቀቱ ተውባን ነው ይዘው የመጡት። ሐቂቀቱ ተውባ ስንል ምንድነው? የተውባ መስፈርቶች አሉ። እነዚያን ሽሩጦችና ስርዓቶችን ያሟላ ወደ አላህ Subhanahu Wa Ta'ala የመመለስ ጉዳይ ነው ተውባ የምንለው ማለት ነው። እኛ ለምሳሌ አላህ Subhanahu Wa Ta'ala ምን ይላል? ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሃ። እናንተ በአላህ ያመናችሁ ሰዎች ወደ አላህ Subhanahu Wa Ta'ala ጥርት ያለችን መመለስ ተመለሱ ነው የሚለው አላህ Subhanahu Wa Ta'ala። ኢዘን አላህ Subhanahu Wa Ta'ala ይሄንን ተውባ ቀይዶታል ማለት ነው። ቀይዶታል ማለት አላህ Subhanahu Wa Ta'ala በሆነ ባህሪ ወይም በሆነ ሁኔታ ገልጾታል ተውባን። ኢዘን ከሙእሚኑ የሚፈለገው ለይሰ ሙጀረዱ ቀውሊሂ አስተግፊሩላህ አው አላሁመ እግፊር ሊ። አንድ ሰው አምላኬን ምህረቴን እጠይቃለሁ ወይም አምላኬ ማረኝ ብቻ ሳይሆን ውስጡም ይህንን ነገር ያመነ መሆን አለበት። የተውባን ሽሩጦችን መስፈርቶችን ያሟላ መሆን አለበት። ሐቂቀቱ ተውባ የምንለው ማለት ነው።
እውነተኛው መጸጸት ወይም እውነተኛው ወደ አላህ መመለስ የአንድ ሰው ልንለው የምንችለው እነዚህ መስፈርቶች ወይም አሁን ወደፊት ኢንሻአላህ የምንጠቅሳቸውን ማሟላት ወይም በቁርአን የተጠቀሰውን form ማሟላት አለበት ማለት ነው። ኸይር እንግዲህ ሐቂቀቱ ተውባን ሐቂቃ ለመዘርዘር ሰዓቱ ላይ በቃን ይችላል። ምክንያቱም ሁሉም ነገር ሐቂቃ አለው፣ እውነት አለው። እያንዳንዱ ነገር ሶላት ሐቂቃ አለው፣ ጾም ሐቂቃ አይተናል። እንደዚህ እያንዳንዳቸው ተውባም ሐቂቃ የሚባል ነገር ወይም እውነት የሆነች ተውበት ምናልባት አንድ ሰው እንደው አይበለውና ምን አደረገ እንበል፣ ጠጣ እንበል፣ ተሳስቶ ወይ አረቄ የሆነ ነገር ጠጣ፣ ረመዳን መጣ ኢንሻአላህ እንግዲህ ሁለተኛ አስካሪ መጠጥ አልቀምስም ብሎ ተውበት አደረገ። ይሄ ሰው ሲወጣ ከተመለሰበት የተውበተው ሐቂቀቱ ተውባ አይደለም እንደማለት ነው። በዛው ከጸናበትና ከቀጠለበት የሐቂቃ ከልቡ የመነጨ ተውበት አድርጓል እንደማለት ነው ምሳሌውን ስንወስደው። ኸይር ኢንሻአላህ። ምናልባት በተውበት ላይ የሚቀሰቅሱ ወይም በተውበት ላይ የሚያበረታቱ ሐዲሶች፣ ቁርአን አያቶች እንዲሁም እንዴት ነው ወደ ተውበት ሰው ሊነሳሳ የሚችለው?
ትክክል ነው። ሐቂቀቱ ተውባ ላይ ካለፉት ቀደምት ሰለፎች አንዱ ምንድነው የሚለው? استغفار بعضنا يحتاج إلى استغفار ይላሉ። አንዳንድ ጊዜ እስትግፋር ስናደርግ እስትግፋር ማድረጋችን ራሱ ሌላ እስትግፋር ያስፈልገዋል ይላሉ። እስትግፋር ማለት እንግዲህ አላህ Subhanahu Wa Ta'ala እንዲምረን አላህ ምህረታችንን መጠየቅ ነው፣ ምህረቱን መጠየቅ ነው እንዲምረን። መሰለን በተለምዶ በምላሳችን ላይ ብቻ ስለተለመደ ብዙ ጊዜ ከሰላት በኋላ አስተግፊሩላህ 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 ሶስት ጊዜ ማለት ሱና ነው። ነገር ግን ሳናስበው ምንም ሳንል ቃላቱንም በደንብ ሳንጠብቅ ዝም ብለን አስተግፊሩላህ አስተግፊሩላህ ብለን ሌላ ቃላቶችን አንብበን የምንሄድበት ብዙ አጋጣሚዎች ይኖራሉ። እና አንድ ሰው ወደ አላህ Subhanahu Wa Ta'ala ሲመለስ በአግባብ መመለስ አለበት። መሰለን አንድ ሰው ቅድም እንዳልከው የሆነን ነገር ይናገርና ከዛ ነገር ለመመለስ خلاص አስተግፊሩላህ አስተግፊሩላህ የሚል ቃል ብቻ በቂ ይመስለዋል። ሐቂቀቱ ተውባ አንተ በልብህ የግድ ወደ አላህ Subhanahu Wa Ta'ala መመለስን በውስጡ ያቀፈ ነው። በአካልህ በተግባርህ ወደ አላህ መመለስን፣ በንግግርህ ወደ አላህ መመለስን በውስጡ ያቀፈ ነው። ቢማዕና አን ተቱበ ሚን ቀልቢክ፣ ከልብህ የተነሳ ከንግግርህም ከተግባርህም እነዚህን ነገራቶች ሁሉ ባጠቃለለ መልኩ ወደ አላህ Subhanahu Wa Ta'ala መመለስ የሚል ነው። መስፈርቱን እንመጣበታለን። ወደ ቁርአን ወደ ተውባ የሚያነሳሱን ብዙ የቁርአን አንቀጾች አሉ። ወደ ጠየቀው ጥያቄ ስንመጣ ማለት ነው። አንደኛ አላህ Subhanahu Wa Ta'ala ተውባ አስፈላጊ መሆኑን አስመልክቶናል። ወደ አላህ እንድንመለስ አዞናል። ወደ እርሱ እንድንመለስ አዞናል አላህ። ይሄ አንድ በኩል። ወከዛሊክ በየነ ፈድለ ተውባ፣ ተውባ ደግሞ ያለውን ትሩፋት ምናልባት ፈድሉን ልንመጣበት እንችላለን በሰፊው ጠቅሷል አላህ Subhanahu Wa Ta'ala። ወከዛሊክ ነብዩ ዓለይሂ ሰላቱ ወሰላም ለራሳቸውም ደግሞ ትእዛዝ አስተላልፈዋል ተውበት እንድናደርግ፣ አመለን ደግሞ ለራሳቸውም በተግባር እንዴት ኢስቲግፋር እንደሚደረግና ወደ አላህ ሰዎች እንዴት መመለስ እንዳለባቸው ለማስተማር ሲሉ አስተምረውናል ሰለዋቱ ረቢ ወተስሊማቱ ዐለይሂ። ወከዛሊክ ሰለፎችም ከንግግራቸው አንጻር ከተግባራቸው አንጻር ስንመለከት ወደ አላህ Subhanahu Wa Ta'ala እንድንመለስ የሚያነሳሱ ብዙ ንግግሮችና ብዙ ተግባሮቻቸው አሉ ረህመቱላህ ዐለይሂም። አላህ Subhanahu Wa Ta'ala በተከበረ ቃሉ በሱረቱ ተሕሪም ላይ እንደሚለው ወቱቡ ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሐ፣ ቅድም ያልነው ነው። እናንተ በአላህ ያመናችሁ ሰዎች ጥርት ያለችውን ተውባ መመለስን ወደ አላህ ተመለሱ። እዚህ ጋር ነሱሐ በማለት ቀይዶታል ብለናል። ይሄ ቱቡ የሚለው ቃል ትእዛዝ ነው፣ አምር ነው።
አዎ አፎን ኡስታዝ፣ እሱ ጋር ሁለት ነገር አለ። አሁን በሐቂቃ በተጨባጭ ስናየው በእኛ ዘንዳ አንዳንድ ጊዜ እንደው ሁልጊዜ ኸይር እየሰራን እየመሰለን ተውበት አያስፈልገኝም የሚለውን አይነት እንዳንይዝ ያ አዩሃ አለዚነ አመኑ
እናንተ ያመናችሁ ሰዎች
አማኞቹን ራሱ ኺጣብ ያናግራል። ሁለተኛ አሁን ያልከው ነሱሐን ጥርት ያለች እስኪ ሁለቱን በማያያዝ ምናልባት አንዳንድ ጊዜ ተውበት አያስፈልገኝም የሚል አይነት አቋም ሊኖር ይችላል አንዳንድ ጊዜ።
አላህ Subhanahu Wa Ta'ala ያ አዩሃ አለዚነ አመኑ አሚኑ ይላል። እናንተ ያመናችሁ ሰዎች እመኑ ነው የሚለው፣ بمعنى اثبتوا على دينكم በማለት ነው። በዲናችሁ ላይ ጽኑ ማለት ነው። እናንተ ያመናችሁ ሰዎች ወቱቡ ኢለላህ አዩሃ አልሙእሚኑን ነው ያላቸው፣ ሙእሚኖችን ነው የሚያናግረው። ተውባ ካፊሮችም ወይም ሌሎችን እምነት የተከተሉ ሰዎችን ብቻ አይደለም። በእርግጥ እነሱም ትክክለኛ ካልሆነው መንገዳቸው ተመልሰው እስልምናን መያዝ ግዴታ ነው። አላህም ያን መልእክት ነው ያስተላለፈላቸው። ሌሎችም ደግሞ ሙእሚኖችም ወደ አላህ መመለስ የግድ መሆኑን ነው የሚያሳየው ይሄ። ምክንያቱም አንድ ሰው ሙእሚን ከሆነ እሱ ማዕሱም ነው ማለት አይደለም። ከኃጢአት ወይም ከወንጀል የተጠበቀ ነው ማለት አይደለም። ስለዚህ ተውባ ከትንሹም ይሁን ከትልቅ ወደ አላህ Subhanahu Wa Ta'ala መመለሱ በእርሱ ላይ ግዴታ ነው የሚሆነው። በነገራችን ላይ ኢስቲግፋር ማድረግ የግድ አስቀድመህ ወንጀል መስራት ሸርጥ አይደለም። ነብዩ عليه الصلاة والسلام መግፉሩ ለሁ ማ ተቀደመ ሚን ዘንቢ ወማ ተአኸር፣ ያለፈውም የሚመጣውም ወንጀል ተምሮላቸዋል። ነገር ግን مع ذلك ከዚሁም ጋር أيها الناس እናንተ ሰዎች ሆይ توبوا إلى الله واستغفروه፣ ወደ አላህ ተመለሱ፣ አላህን ምህረትን ጠይቁት። وإني أتوب إلى الله وأستغفره في اليوم أكثر من 70 مرة፣ እኔ በአንድ ቀን ከ70 ጊዜ በላይ ወደ አላህ እመለሳለሁ፣ አላህ ምህረትን እጠይቀዋለሁ ይላሉ ነብዩ عليه الصلاة والسلام። ኃጢአተኛ ወይም ወንጀለኛ ሆኖ አይደለም፣ ነገር ግን ራሱን የቻለ ትልቅ ዒባዳ ስለሆነ ነው ተውባ ማለት ነው። በሌላ አያ ላይ ደግሞ አላህ Subhanahu Wa Ta'ala ወቱቡ ኢለላሂ ጀሚዓን በአጠቃላይ ነው የሚለው አላህ። አዩሃ አልሙእሚኑን ምእመናኖች ሆይ ትድኑ ዘንዳ ወደ አላህ Subhanahu Wa Ta'ala ተመለሱ ይላል። እያንዳንዱን ደግሞ የቁርአን አንቀጾችን ስለ ተውባ የሚናገሩትን ስንመለከት በውስጣቸው የያዙት የተለያዩ ትምህርቶችና ከተውባ ጋር ተያያዥነት ያላቸው ነገራቶች ጠቅሰዋል። መሰለን ኢነማ التوبة على الله الذين يعملون السوء بجهالة፣ ማን አላህ Subhanahu Wa Ta'ala እንደሚምር ለምህረት ብቁ ማን እንደሚሆን አላህ Subhanahu Wa Ta'ala ከመስፈርቱ ጋር አያይዘን ልናየው እንችላለን፣ ጠቅሶልናል። ወከዛሊክ ነብዩ عليه الصلاة والسلام የተናገሩት ነው። ሌላው ደግሞ ነብዩ عليه الصلاة والسلام የተናገሩት አንድ ነገር አለ። ምን አሉ ነብዩ عليه الصلاة والسلام? إن الله يبسط يده بالليل ليتوب مسيء النهار። አላህ Subhanahu Wa Ta'ala በሌሊት እጁን ይዘረጋል፣ በቀን ወንጀልን ጥፋትን የሰሩ ሰዎች ተውበት እንዲያደርጉ። ወየብሱጡ የደሁ ቢነሃሪ ሊየቱበ ሙሲኡ الليል፣ በቀን ደግሞ አላህ Subhanahu Wa Ta'ala እጁን ይዘረጋል፣ በሌሊት ወንጀልን ወይም ጥፋትን የሰሩ ሰዎች ወደ አላህ እንዲመለሱ ነው።
አላህ ብለው ተውበት
ሐዲስ አልቁድስ ላይ ሁሉንም ወንጀል ደግሞ እምራለሁና ፈስተግፊሩኒ አግፊር ለኩም፣ ምህረትን ጠይቁኝ ያለውን አካል ነው እኮ የምንጠይቀው አላህን ማለት ነው። አንድ ሰው ከጥፋቱ መታረሙ ፎ ነው አላህ ከሱ ጋር ወደሱ ለመጠጋት ወደ እኔ ያለህ ማለት ነው። ፈፊሩ ኢለላህ ነው፣ ወደ አላህ ሽሹ። ነብዩ عليه الصلاة والسلام በሌሊት ውስጥ ከሚያደርጉት የዚክር አይነት አንዱ ውስጥ ምን ይላሉ? ላ መልጃ ወላ መንጃ ጠጊያ መፍሩኒ አግፊር ለኩም አርጃ አየቲን ፊ ኪታቢላህ ተብላ የምትታወቀው አንዲት አያ አለች። የበለጠች የአላህን ረሕመት እንድትከጅል የምታደርግህ አያ ነች። አላህ ጻድቃን የሆኑ ወንጀል የማይሰሩ ፍጡሮችን አልፈጠረም ከሰዎች ማለት ነው። አብዛኞቹ ነቢያቶች ብቻ ሲቀሩ ማለት ነው። ሌሎቹ ማዕሱም ናቸው፣ እነሱ ማዕሱም ናቸው፣ ወንጀል ይፈጽማሉ። ስለዚህ አላህ Subhanahu Wa Ta'ala እነዚህን ወንጀል የሚፈጽሙ ሰዎችን ወደ ራሱ አስጠግቶ ነው እንደውም የጠራቸው። ያ ነብይ አላህ መልእክቱን አስተላልፍልኝ አላቸው አላህ። ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም በላቸው ያ ነብይ አላህ ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም እናንተ በራሳችሁ ላይ ድንበር ያለፋችሁ ባሮቼ ሆይ አላቸው አላህ Subhanahu Wa Ta'ala። ኢዳፋ አድርጎ ወደ ራሱ ኢዳፋ አድርጎ ማለት ነው። ላ ተቅነጡ ሚን ረሕመቲላህ አላቸው። ወንጀል መስራታችሁ ኃጢአትን በብዛት መፈጸማችሁ ከአላህ እዝነት ተስፋ እንዳያስቆርጣችሁ። ኢነላህ የግፊሩ ዙኑበ ጀሚዓ፣ አላህ ኃጢአቶችን ሁሉ በአጠቃላይ ይምራል በማለት ነው አላህ ያነሳሳቸው ሰዎችን እንኳን ቢሆን ማለት ነው። አሁን ኃጢአቶች እንኳን ቢሆኑ ማለት ነው። ስለዚህ هذا يدل على سعة فضل الله عز وجل ورحمته የአላህ ስብሓነሁ ወተዓላ ረሕመትና ትሩፋቱ ሰፊ መሆኑን የሚያሳይ ነው። في الوقت نفسه በዚህ ውስጥም ደግሞ የምንማረው ነገር ምንድነው? አላህ ሰዎች ወደ እርሱ እንዲመለሱ አነሳስተዋል የሚለውን ነገር እንማራለን ማለት ነው።
ጀዛከላህ ኸይረን ኡስታዝ። ሐቂቃ እንደው በተውበት ላይ የሚያነሳሱ ነገሮችን ስንመለከት በጣም ብዙውን ዘርዝረዋል። ግን ሌላ የሚገርመው ነገር ተውበት ወይም እስትግፋር አንዳንድ ጊዜ አስተግፊሩላህ አስተግፊሩላህ የምንለው ነገር ራሓ ይሰማል፣ እረፍት ሐታ እንመጣበታለን ወደፊት ኢንሻአላህ። አንድ የሪዝቅን በር ራሱ ይከፍታል። የሰው ልጅ ቀልቦችን ያረጋጋል። የተዘጉ በሮች ከአላህ Subhanahu Wa Ta'ala እስቲጃባ ያልሆኑ ዱዓዎች ካሉ እስቲጃባ እንዲያገኙ ያደርጋል። ሰው ይሄ ሁሉ ሲነገረው በተውበት ላይ እንዲነሳሳ አንድ ሰው መቼም ዱዓ ተቀባይነት የለውም ካልተውበት ከተባለ ምንም አማራጭ የለውም። የግድ ለተውበት እንዲነሳሳ በር ይከፍትለት ቢሆን እንጂ። ኢንሻአላህ ኡስታዝ አፎን ሰዓት ስላለቀብን ኢንሻአላህ በነገው መልሰን በዚሁ ርዕስ የምንገናኝ ነው የሚሆነው። ኢንሻአላህ አንተም ጥሪያችንን አክብረህ በመገኘትህ ታላቁን እንግዳችን ረመዳንን ሪሳላ ስላስተላለፍክልን ጀዛከላህ ኸይረን ኡስታዝ።
ጀዛከላሁ ኸይራን ባረከላሁ ፊክ።
ውድና የተከበራችሁ የፕሮግራማችን ተመልካቾች ኢንሻአላህ እናንተም በሰማችሁት ተጠቃሚ አላህ ያድርጋችሁ፣ ለተውበት አላህ ይወፍቃችሁ፣ እኛንም ይወፍቀን። የዛሬው ፕሮግራማችን እዚህ ላይ ያበቃል። ለነገው እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።